እንደምን ቆያችሁ ክቡራን ተመልካቾቻችን፣ ዛሬ የምናየው አምስት graphics designer ኦች ዲዛይናቸውን የሚያስተካክሉበት፣ የሚያሻሽሉበት tip ኦች ነው። እንደ business promotion ሊሆን ይችላል፣ እንደውም እንደ infographics፣ እንደ ሎጎ፣ እንደ ማንኛውም ነገር እንዴት ነው content ኣችን በደንብ እንዲታይ የምናደርገው የሚለውን በደንብ አድርገን እናያለን ማለት ነው። አምስቱን tip ኦች። ከዚህ በተጨማሪ እዚህ ላይ ያለውን ፖስተር እንድንሰራላችሁ፣ step by step እንድናሳያችሁ ከፈለጋችሁ በቀጣይ ቪዲዮ ቻናላችንን subscribe አድርጉ፣ like አድርጉ፣ comment ላይ ይሄ ይሰራልን ብላችሁ ጻፉልን። ከዚህ በተጨማሪ ይሄኛውን ፖስተር ራሱን በ PNG form ማግኘት ከፈለጋችሁ ቴሌግራም ቻናላችንን @VanGraphics ን መቀላቀል ትችላላችሁ። አብራችሁን ቆዩ። እናመሰግናለን። እሺ፣ የመጀመሪያው tip የሚሆነው graphics designer ኦች የሚጠቀሙት contrasting ወይም የዲዛይኑን ዋና ዋና ክፍሎች ለይቶ ማሳየት ማለት ነው። እዚህ ጋር contrasting አንደኛው ከ background ጋር related የሆነ ነው። Background ኣችን የሆነ color ይሆናል። ከዛ እዛ ላይ ያሉት ነገሮች ደግሞ ከሱ ተቃራኒ color ነው መሆን ያለባቸው እንዲታዩ ማለት ነው። ለምሳሌ እዚህ ጋር ፒዛ የሚለው text ን ብታዩት ምንድን ነው? Gray ነገር ነው። Background ኡ black and white ነው። So ለማንበብ ይቸገራል ማለት ነው። አሁን ይሄ ኢንስታግራም post ነው የሰራነው እና ይሄኛውን አይታችሁ scroll እያደረገ የሆነ ሰው የማይታየው ከሆነ ዘሎት ነው የሚሄደው። ማለት እንዲታይ አድርጋችሁ ካልሰራችሁለት እሱ በደንብ ትኩረት ሰጥቶ አይቶ ምናምን የሚቆይበት ጊዜ አይኖረውም። እዚህ ጋር አሁኑኑ ይዘዙን የሚለውን በተመሳሳይ እዚህ ጋር 800 ብርም ለምሳሌ ብሩ more ለምሳሌ ቅናሽ ቢሆን በደንብ እንዲታይለት ይፈልጋል። Because ቅናሽ ከሆነ ያ ሰው እዛ ቤት ሄዶ እንዲበላ ማለት ነው ፒዛውን። So ያህን ነገር color ኡን contrast ማድረግ፣ ለምሳሌ ነጭ ማድረግ ማለት እዛ ጋር ጠቆር ያለ ስለሆነ ነጭ ማድረግ or ሌላ በደንብ ደምቆ ሊታይ የሚችል color መጠቀም contrasting በጣም important ነገር ነው። ሁለተኛ ደግሞ እዚህ ጋር ስልክ የሚለውን ስናይ ቁጥር ብቻ ነው ያለበት። ቁጥር ከሚሆን ሌላ የተሻለ contrast የሚፈጥርልን ምንድን ነው? Icon ኦችን መጠቀም፣ ምስሎችን መጠቀም ነው። ሌላ ጊዜ ሌላ ቦታ ደግሞ የምታዩት location፣ ለምሳሌ አድራሻ ካለው አድራሻ ከምትሉ ይልቅ የ location ምልክት አለችን አይደል? እሷን መጠቀም ወይም እዚህ ጋር አሁን more የተሻለው ዲዛይን አለ። እዚህ ጋር ቁጥሩን 800 ብር የሚለውን ነጭ አድረግ ነው። So attention ኑን ይስበዋል ማለት ነው። Contrast ይፈጥራል ከ background ኡ ጋር ለየት ያለ color አለው። እዚህ ጋር ፒዛ የሚለው እንግዲህ ፒዛ እንደሆነ almost image ኡ ያሳያል፣ ግን በደንብ ይታያል። እዚህ ጋር አሁኑኑ ይዘዙን የሚለውን በተመሳሳይ ማለት ነው። እዚህ ጋር ደግሞ icon መጠቀም ያልኳችሁ ይሄ የስልክ ብቻ አይደለም፣ ብዙ አይነት icon ኦች መጠቀም ትችላላችሁ እንደየዲዛይናችሁ ማለት ነው። More text ብቻ ከምትጠቀሙ icon ኦችን መጠቀም ጥሩ contrast እና እይታ ይሰጠናል ማለት ነው። ሁለተኛው ደግሞ ንጹህ ቦታ ወይም white space የምንለው ማለት ነው። White space በጣም necessary ነው። ለምሳሌ ብዙ content ባላችሁ ቁጥር የሚያይላችሁ ሰው focus ማድረግ የቱ ጋር እንዳለበት አያውቅም። So focus የማያደርግ ከሆነ ዝም ብሎ የሆነ ነገር የሆነ point አይቶ ያልፋል ማለት ነው። So አሁን የምትሸጡት እቃ አሁን ለምሳሌ እዚህ ጋር ፒዛ የሚሸጥ ቤት ነው እንደዚህ የሚጽፈው፣ so የተወሰነች content ሆኖ ሌሎቹ white space ይሆናል። So ወደዛች ቦታ ላይ ትኩረቱን እንዲስብ ያደርጋል፣ attention እንዲሰጠው ማለት ነው። ቅድም እንደተናገርኩት የእናንተን ዲዛይን ሲመረምር የሚውል ሰው የለም። ለምሳሌ እኔ ራሱ የሆነ content እያየው ከሆነ በደንብ attention የማይስብ ከሆነ scroll አድርጌ እሄዳለሁ። Or የተለጠፈ ነገርም ከሆነ አልፌ እሄዳለሁ ማለት ነው። መታየት መነበብ የሚችል ነገር፣ መልእክቱን የሚያስተላልፍ የሚችል ነገር መስራት ነው። So content መሆን የለበትም። እዚህ ጋር አሁን አንድ ፒዛ በቂ ነው፣ or አንድ ወይም ሁለት በቂ ነው። ይህ ሁሉ content ማብዛት አስፈላጊ አይደለም። ከ text አንጻርም ቁልፍ ሊተላለፍልን የፈለገው ነገር ለምሳሌ ነጻ delivery የማያደርጉ አሉ። Maybe ይሄ 800 ብር ነው፣ ግን አሁን ፒዛ 1000 ብር የሚሸጥ ከሆነ ይሄ discount ነው መጻፍ አለበት። ሌላ አሁን high price ከሆነ መጻፍ የለበትም ማለት ነው። So ልዩ ፒዛ የሚለው አለ። በቃ ይሄ በቂ ነው። Or የነሱ ስም ማለት ነው። ሎጓቸው እዚጋ ይቀመጣል፣ ስልካቸው ወይም አድራሻቸው እዚጋ ይቀመጣል። Simple መሆን አለበት ዲዛይኑ እንጂ more ሌሎች የማያስፈልጉ ነገሮች content ኡን ባበዛነው ቁጥር የሚያየው ሰው attention እየተበተነ ይመጣል ማለት ነው። ሶስተኛው tip ምንድን ነው? Simple color palette። Color palette የምንለው በዲዛይናችን ውስጥ የምንጠቀማቸው ቀለሞች ናቸው። Simple ስንል ደግሞ ለአይን የማይረብሹ መሆን አለባቸው። በብዛት ደግሞ የተወሰኑ ከ2 እስከ 3 ነው የሚመከረው። ሁለት ግዴታ ነው። Because አንድ color ከሆነ background ኡም ጥቁር፣ text ኡም ጥቁር፣ ስዕሉም ጥቁር ከሆነ እዛ ላይ የምትጠቀሙት ነገር ምንም የሚታይ ነገር የለም። So ሁለት ግዴታ ነው። ሶስት ወይም አራት፣ ግፋ ቢል አራት ማለት ነው እንጂ እንደዚህ አይነት ስድስት ሰባት color ኦችን ከተጠቀማችሁ ይሄ የሚያየው ሰው attention ኑ ይበተናል። So ዝም ብሎ scroll አድርጎት ያልፋል ወይም ሳያነበው ያልፋል ማለት ነው። ወይም የተወሰነውን content አይቶት ያልፋል። ማስተላለፍ የምትፈልጉት ነገር አያስተላልፍላችሁም ማለት ነው። እዚህ ጋር ግን ስታዩት ያለው color ሶስት ነው።
አንደኛ orange አለ፣ ነጭ፣ ጥቁር፣ ሌላ ነገር የለም። በቃ እንደዚህ ቀለል ሲል ሰውየውም ቀለል አድርጎ ለማየት እድል ይሰጠዋል ማለት ነው። ሁሉንም content ኣችንን አይቶ ማስተላለፍ የምንፈልገውን መልእክት እንድናስተላልፍ ይረዳናል ማለት ነው። So business ኣችን successful ይሆናል። አራተኛው tip ደግሞ font ወይም typography የምንለው ነው። So font ስትጠቀሙ በተቻለ መጠን አንድ አይነት ለማድረግ መሞከር ይኖርባችኋል። ያው አንዳንድ ጊዜ የሚያየውን ሰው attention ለመሳብ፣ የ customer ኣችሁን or ይሄኛውን content የሚያየው ሰውን attention ለመሳብ ብዙ font የሚጠቀሙ ሰዎች አሉ። Because font ኦች እንደ አይነታቸው attractive ነታቸውም ይለያያል። ማለት የቱን font የቱ ቦታ እንደምትጠቀሙት ይለያያል። ግን በተቻለ አቅም consistent ለመሆን ሞክሩ። ለምሳሌ እዚህ ጋር font ኦቻችን ሁሉም የተለያዩ ናቸው። እዚህ ጋር ግን የተወሰኑትን ለምሳሌ እዚህ ጋር ለማመሳሰል ተሞክሯል። እንግዲህ so የተወሰነ font at least መጠቀም አለባችሁ ማለት ነው። Font ኣችሁ አይብዛ። ያው የ client ኡን attention ወይም የሚያየውን ሰውን attention ላለመበተን የተወሰነ font ተጠቀሙ። ለዛሬ የምናየው የመጨረሻው tip አምስተኛው alignment ነው። አሁን እዚህ ጋር እንደምታዩት በ left በኩል alignment ኡ ችግር አለበት። ይሄኛው የሆነ specific alignment አልተከተለም፣ አቀማመጡ ችግር አለበት። ወደዚህ ስትመጡ ግን እነዚህ ሁሉ እዚህ ጋር ያለን content በሙሉ ወደ ታች aligned የሆነ ነው at the bottom ማለት ነው። እነዚህ ሶስቱ website አሁኑን ይዘዙና ስልክ ያሉ። እዚህ ጋር ግን alignment ኡ ችግር አለበት። አሁን እዚህ ጋር ይሄንን አመጣን እንጂ የተለያዩ ቦታዎች ዝም ብሎ ተበታትነው ያሉ ነገሮች አሉ። ግን መበታተን አልነበረባቸውም። የተወሰነ አይነት alignment ወይም organization ሲኖረው፣ ለምሳሌ እቃ ራሱ በትክክል ተደርድሮ ሲሆንና ዝብርቅርቅ ሲሆን የሰው attention ይለያያል። ሰውም ደስ የሚለው ምንድን ነው? በትክክል arrange ስታደርጉለት ነው ማለት ነው። እዚህ ጋር ብቻ አይደለም፣ የተለያዩ ቦታዎች ላይ የተለያዩ text ኦችም icon ኦችም ካሉ align ስታደርጓቸው ትክክለኛ ቦታቸውን ስጧቸው። ዝም ብላችሁ ብትንትን አድርጋችሁ አታስቀምጡ። በተበታተነ ቁጥር የ client ኣችን የሚያየው ሰው attention ይበተናል። So scroll አድርጎት ያልፋል ማለት ነው። የእያንዳንዱን የ Adobe Illustrator tool ጥቅም ያየንበትን graphics course ይማሩ። Subscribe ማድረግ ቻናላችንን አይዘንጉ። እናመሰግናለን። ክቡራን ተመልካቾቻችን፣ ለዛሬ ያየናቸው አምስት tip ኦች ይህንን ይመስሉ ነበር። በቀጣይ እንግዲህ በሌላ ቪዲዮ ነው የምንገናኘው። በቪዲዮ መጀመሪያ ላይ እንደተነጋገርነው ይሄኛውን ፋይል፣ ይሄኛውን picture PNG version ኑን @VenGraphicsCommunity ብላችሁ ቴሌግራም ቻናላችን ላይ ልታገኙ ትችላላችሁ። ይሄንን ደግሞ እንዴት እንደሰራነው ሙሉ ቪዲዮን እንደሰራላችሁ ከፈለጋችሁ comment ላይ እንዲሰራላችሁ notify አድርጉን። Comment like አድርጉ፣ እንዲሁም subscribe አድርጉ። እናመሰግናለን። መልካም ቀን ይሁንላችሁ።